እኮ እኔ ጭራሽ አልሄድም። ይሄ ሀሳብ እኮ እኔም ቢጠይቁኝ እኮ አልሄድም ነበር። ጭራሽ አልቀበላቸውም ነበር።
ሌላ ነገር ማድረጉ ተገቢ ነው ብለሽ ነው የምታስቢው?
አይ አንተ ትክክል መሆን ነው ታዲያ። አንተም እኮ ትክክል አይደለም ሲጀመር።
በቃ እኔ ትክክል አይደለሁኝም እኮ፣ ትክክል እንዳልሆንኩማ ተናግሬ
ዘንድሮ ጉድ፣ ዘንድሮ ጉድ፣ ዘንድሮ ምንድን ነው? ዘንድሮ ደግሞ የመለየት አባዜ ጉድ ፈላብን እሳ። በስመ አብ። ሰላም ሰላም፣ ውድ ነው የተከበራችሁ የቻናሌ ቤተሰቦች፣ እንዴት ከርማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like እና share ኣችሁ አይለየኝ እላለሁ። ዛሬ እንግዲህ የመጣሁት በድጋሚ በአብርሽና በሩታ ነው። ሰፋ አድርጌ ይዤላችሁ መጥቻለሁ። ትናንት አጠር ባለ መልኩ ነበረ እንትን ያልኩት፣ በድንጋጤ ሁሉ ነበር የገባሁት። የሩታ ጨርሼ ሁሉ አላየሁትም። የሚገርማችሁ ቀለበቷን ስታወልቅ ብቻ ሰዓት ደንግጬ ነበር የገባሁት እና በጣም አጭር ቪዲዮ ነበረች እና በጣም ነው የገረመኝ ሩታ እንደዚህ አይነት ጭካኔ ማግኘቷ ማለት ነው። እንግዲህ አብርሽ ያለበት በትናንትናው ቪዲዮቸው ሩታዬ እንግዲህ አብርሽን በቃ አልፈልግህም፣ ቀለበቱን አውልቃ ከዚህ በኋላ መቀጠል አንችልም ብላ በድፍረት ነግረዋለች ማለት ነው። ነገር ግን አብርሽ ይሄ በፍጹም ሊሆን አይችልም፣ በጭራሽ አልቀበልም ብሎ ትቷት ሄዷል። እንግዲህ እሷ ይሄንን ያደረገችው ያው እውነት ካልደፈረሰ አይጠራም የሚባል ነገር አለ እና የበለጠ ነገሮች ድብልቅ ብለው ወደ መፍትሄ መለያየትም ከሆነ ወደ መለያየት ፈጣሪ አያርግባችሁ፣ የመለየቱን ነገር አያድርግባችሁ። ግን መለየትም ከሆነ ወደ መለየቱ፣ መታረቅም ከሆነ ወደ መታረቁ እንዲሄዱ ይረዳል ብዬ አስባለሁ። ሩታ ትላንት ያደረገችው እንጂ በመካከል አሁን እሱም ከሌላ ሴት ጋር እሷም ከሌላ ወንድ ጋር የሚሄዱ ከሆነ ከባድ ነው። ትላንት እንደተናገርኩት ጊዜያቶች እየረዘሙ በሄዱ ቁጥር እሱም ከማናንሺ እሷም ከማናንሺ እሷም እኔ እሱ ያደረገውን አደርጋለሁ እሱም ደግሞ እሷ ያደረገችውን አደርጋለሁ በመባባልና በመፎካከር ጊዜያቶች እየከፉ ነው የሚሄዱት። ነገሮች እየተለወጡ በመካከል በነገራችን ላይ ሩታን ብላለች ይሄን ነገር ሰይጣን ቀዳዳ ነው የሚፈልገው። እናንተ የሆነ ለመበሻሸቅ ብላችሁ በምታደርጉት ነገር ሴጣን ቀዳዳ ይፈልግና የገባና የእውነት ያደርገዋል። ስለዚህ ሩታዬ ያደረግሽው ጥሩ ውሳኔ ነው ብዬ ነው የማስበው። ለምን ወደ መፍትሄ ለመሄድ ይረዳችኋል። በእርግጥ አብርሽ ትላንትና ውይ እንባ አውጥቶ ሲያለቅስ እኔ በጣም ነው እንባ የመጣ፣ እኔ ራሱ በጣም ነው ያሳዘነኝ ማለት ነው። እና የሆነ ሩታ ትላንትና ጨከን ብላበታለች እና እንደውም ብዙ ነገር ነው የሰማሁት፣ ራሴን አጠፋለሁ ሁሉ እያለ እንደነበረ ሰምቻለሁ። እና አካሄዱ ራሱ እሷ ሩታ ራሱ እያለች ነበር። በጣም ጨንቋት ማለት ምን ውስጥ ነው የገባሁት? ለምን ትወዷለች በእርግጠኝነት ማለት ነው። ስለምትወደው እሱን ነገሮች እንዲስተካከሉ ነው እንጂ ይህንን ያደረገችው አብርሽ እንዲጎዳ ፈልጋ አይመስለኝም። እና በጣም ተናዶ ተበሳጭቶ ምናምን ሲሄድ በጣም ጨንቋት ነበረ። እና እንግዲህ ያለበት ሁኔታ እንግዲህ እሷ ናት የምታውቀው። እኛ በምንም ልናውቅ አንችልም። አሁን ስልክ ማያነሱ ምንም ማያነሱ የሆነ ነገር እንኳን ቪዲዮ ሰርተው ካለቀቁልን እኛ በምንም ያሉበትን ሁኔታ ማወቅ አንችልም። እና አብርሽ ትላንትና ጥሩ ስሜት ውስጥ አልነበረም። ፈጣሪ ወደ መጥፎ ነገር እንዳይመራው እሱ ይርዳው። በእርግጥ ያው እሷ ሩታ እንደማትተወው አውቃለሁ እና ዛሬ በመልካም ነገር እንደምትመጡ ተስፋ አደርጋለሁ። እንግዲህ በሩታና በአብርሽ ጉዳይ ያለኝ ይህን ይመስላል። ሌላዎቹ ደግሞ ሌላው ማለት ነው። ሌላው ደግሞ ጉድ ዘንድሮ የመለየት አባዜ እያልኩበት ምክንያት ደግሞ እንዲህ እውነት እየተነሱ ተለያየን ተፋቀርን ይሉንና ተለያየን ይሉናልና ኧረ ከባድ ነው። እንግዲህ በትላንትና ቪዲዮአቸው ደግሞ ኤፋና ቤዚ እንግዲህ እነሱም ተለያየን ብለው መጥተዋል። እውነት በጣም ያሳዝናል። እኛ እንደው ለስንቱ እንዘን፣ እንደው ለስንቱ እንጨነቅ። አሁን ደግሞ እነሱ ትላንትና እንግዲህ ቤዚ ኤፋን፣ እኔ የሚገርመኝ ነገር ቆየ መለያየት ጥያቄ ማቅረብ እንደዚህ ቀላል ነው እንዴ? እውነት በጣም እየገረመኝ ስለሆነ ነው። እንዴ ተነስተው እንለያይ፣ ተነስተው እንለያይ። አረ በጣም ነው የሚከብደው እንዴ። እና ትላንትና እንግዲህ እፈልግሃለሁ እንደ ቀልድ ማለት ነው እፈልግሃለሁ እና ብላ አስጠርታ ነው እንግዲህ ሳያስበው ትልቅ ዱብዳ ያወረደችበት እና ኤፋ በጣም አዝኖ ነበረ። በጣም በጣም እሱ እንደ normal ኡ እንደ የትኛውም ጊዜ ሰላም ነው ብሎ ነው እንግዲህ ፍጥን ብሎ የመጣው የነበረው። እፈልግሃለሁ ና በአስቸኳይ ስትለው እሱ ሰላም ሀገር ሰላም ነው ብሎ ነው እንግዲህ በፍጥነት ነው የመጣው። ደግሞ የሚገርማችሁ ነገር አፈጣጠኑ እና ቤዚ እንግዲህ ቤተሰብ እንዳልፈቀደላት፣ ቤተሰቦቿ ከእሱ ጋር መኖር መቀጠል እንደማትችል ነው የነገሯት። በነገራችን ላይ አንዳንድ ጊዜ ቤተሰብ ማለት ቤተሰብ አለተ በእርግጥ የቤተሰቦቻችንን ምክር መስማት እንዳለ ሆኖ ነገር ግን ያለ ምክንያት ተነስቶ ቤተሰብ ፍቅረኛሽን ተይ ወይም ደግሞ ባልሽን ተይ ቢለኝ አልተውም። በቃ አሳማኝ ምክንያት እፈልጋለሁ። እናንተ ግን ዝም ብላችሁ እየተነሳችሁ በቃ ቤተሰብ እንደዚህ ብሎኛልና እንለያይ አይከብድም? እውነት እንደኔ በጣም ነው የሚከብደው። እና ትላንትና ቤዛ እንደዛ ስትለው በቃ የሆነ ትልቅዬ ነገር መጥቶ የተጫነበት ነው የሚመስለው አደነጋገጡ ማለት ነው። አደነጋገጡ የሆነ ትልቅዬ ዱብዳ ነገር መጥቶ የወደቀበት ነው የሚመስለው። በጣም ደንግጧል እና ምንም ማድረግ አይችልም። እንግዲህ በሚያሳዝን ሁኔታ እኔ አንቺን ማጣት አልፈልግም፣ እንድትርቂኝ አልፈልግም ሲላት ራሱ እኔ እኮ አይደለሁም በእኔ የተወሰነ ውሳኔ አይደለም፣ ይሄ ቤተሰብ ውሳኔ ነው። አንድ ቀን እንገናኝ ይሆናል እንግዲህ ፈጣሪ በፈቀደ ጊዜ ብላ መልስ ሰጥታለች። እሱም ደግሞ ሌላ ምንም ክፉ ደግ ሳይናገር ትቷት ሄዷል። እንግዲህ እኔ እንጃ ዘንድሮ የመጣባችሁን አላቅም። ፈጣሪ እንደው ይሄ መለያየት የሚባለው ነገር ከባድ ነው። በተለይ በቃ የሆነ ተላምደሽ ብዙ ነገር life አሳልፈሽ ብዙ በቃ እኔ እንጃ እኔ በእነሱ ቦታ ሆኜ አሰብኩት በጣም ነው የሚከብደው። እና ኤፋ በጣም አዝኖ ሄዷል። እንግዲህ ከአሁን በፊትም የምትወዳት ጓደኛዋን እንዳጣች፣ የትምህርት ቤት ጓደኛዋን ማለት ነው፣ በጣም የምትወዳት ጓደኛዋ እንደነበረች እና እንደተለያዩ ስትናገር ነበር። እንደ መለያየት መጥፎ በሽታ የለም እና በጣም እንደከበዳት ወዳ እንዳልሆነ ተገዳ እንደሆነ ልታስረዳው ሞክራለች። ግን እሱ ግን እሷን ማጣት እንደማይፈልግ ነግሯት፣ ነገር ግን ምንም ማድረግ አልችልም ብላ በሚያሳዝን ሁኔታ እንግዲህ ተለያይተዋል። ምንም ማድረግ አይቻልም። የነበረን ቆይታ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ እንግዲህ ቸር ያሰንብተን። መልካም ጊዜ። እንግዲህ የተለያያችሁ የመለያየት የሚባል አባዜ ያጥፋላችሁ። የእውነት ተነስተን በቀደም ቶፊክና ሶፊ ተለያዩ። አሁን ደግሞ ኤፍሬም ኤፋና ቤዚ፣ አብርሽና ሩታ እንኳን አይለያዩ። እኔ እነሱ እንደማይለያዩ አውቃለሁ። እነሱ ተለያየ የሚሉት ዝም ብለው ነው፣ እንደማይለያዩ ግልጽ ነው። አይለያዩ እና እንደዛ ነው እላችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቻናሌን like፣ subscribe አድርጉ፣ share አድርጉ። Bye bye።